አንተ ምንድን ነው ያልከኝ? ና እስኪ አንድ ጥያቄ ጠይቃለሁ ይለኛል። እስኪ።
አንሰማማ።
አንሰማም። ምን ነው? ለምን አሰሙ?
ቆየን እኮ በእናትህ።
ቆያችሁ? የት? ብድግ በሏ። ብድግ በልና አዎ።
ብድግ እንበል? እኛ ግንማ
እንዴ አትቀመጡ፣ አትቀመጡ።
እርሳቸውን ጥያቄ እንፈልጋለን።
እሺ ጠይቁኝ። እሺ።
አሁን እንዳለ እየሄደ ነው።
ምኑ መንፈሱ?
ጮሆ የሚሄደው።
ጮሆ የሚሄደው ምን አውቃለሁ?
ዝም ብሎ እኮ ነው።
ዝም ብሎ ነው አይደል?
አይሄድም እኮ፣ አይገባም፣ የትም አይገባም። ተመልሶ ይመለሳል እኮ።
ለምን ይመስላችኋል?
ይመለሳል።
ለምን ይመስላችኋል?
ይመለሳል።
ቆይ አዳምጡኝ። ለምን ይመስላችኋል? ለምን ይመስላችኋል?
ባይ እንዳለ ይሄ እኮ የሲጋራ ሱስ ያለው፣ የጫት ሱስ ያለው፣ የመጠጥ ሱስ ያለው። ይሄ
ቆይ እንደገና የጫት ሱስ ያለው፣ የጫት ሱስ ያለው፣ ሁሉም ሱስ ያለው ነው።
ጸሎት የለውም። አዎ ጫት ሱስ ያለው፣ ሁሉም ሱስ ያለው እኮ ነው። አሁን እኮ እዚህ ጋር ቆሞ እርሳቸውን ዝም ብለው ይጠይቃል። ዝም ብለው እንደዚህ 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 ነኝ ይላል። ግን ውሸቱን ነው።
አይሄድም።
የትም አይሄድም። የትም አይሄድም።
ያውቃል።
ይመለሳል እኮ፣ አውቆ እኮ ነው። አውቆ እኮ ነው። አይሄድም።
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 ጫት ስማያጨስ
ሱሳቸው ሂዳ ሴት አሁን እዚህ ጋር ጩሃ ሂዳ እዛ ሂዳ ቁምጣ አድርጋ ሆቴል ቤት ናት የምትዘረዘረው። አረ ሆቴል ቤት ናት የምትዘረዘረው። ውሸቷን ነው።
ውሸቷን ነው።
አዎ ውሸቷን ዝም ብላ ነው ሄዳ አሁን
ቁምጣ ሱሪ አድርጋ ትሄዳለች። ከዚህ ጋር የለቀቃት መንፈስ ነው
ከወንድ ጋር ሂዳ እኔ
አስተምሩኝ።
እኔ እንደዚህ ነኝ ትላለች። ወንዱን እንደዚህ ሂዳ እንደዚህ ትላለች። አሁን የኦርቶዶክስ ሃይማኖት ይሄ ያስፈልጋልን?
መልሱለት። እያስተማራችሁ እኮ ነው።
እኔ ጀግና ግንማ ሀገር ቤት ቆይቼዋለሁ። እኔ ቆይቼዋለሁ ግን
ቆይታ ከልጁ ጋር እኮ ተቀምጣችሁ
ልጁን ግንማ እንወዳለን በጣም።
ትወዱታላችሁ?
አዎ።
ለምን?
ኧረ በስመ አብ፣ እኛ እኮ በስመ አብ እንላለን።
በስመ አብ ትላላችሁ?
አዎ። አሁን እናማትባለን።
እስኪ አማቱ።
ይኸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለምን?
እንጠይቃለን፣ እንፈልጋለን።
ትፈልጋለህ?
ግን እና ህመም እንፈልጋለን።
ልጁ እንዲታመም?
አዎ።
ለምን?
ማሰቃየት እንፈልጋለን።
ልጁን ማሰቃየት?
አዎ።
ለምን? አይሰግድባችሁም? አይጸልይባችሁም?
ልጁ ይጸልያል።
እሺ።
ይጸልያል።
እሺ።
ይጸልያል። ልቡ ላይ ነው ቁጭ ያል ነው።
ልቡ ላይ? አዎ። አሃ፣ ልቡን ለመስለብ።
አዎ። የቤተሰብ የስንትና የስንት የዘር ማዘር ቤተሰብ አለ።
ልጁ ላይ። ስንት ትውልድ ጨረሳችሁ? ስንት ትውልድ?
የቤተሰብ ዛር አለ።
እኮ ዛሩ ስንት ትውልድ ጨረስክ?
ስንትና ስንት። አሁን የሱ የአባቱ የወንድሙ ቤተሰብ ያልቃል ተብሎ እዛ የመተት ቤት ምናምን እያሉ እንዳለ ጠርግ አድርገናል። እኛ
እናንተ ዛሮቹ ማለት ነው። ዛሮቹ የወንድም ያጎቱን ቤተሰቦች ጨርሳችኋል።
አዎ።
ግን መተት ነው ነው።
አሁን ይሄን ልጅ ወርውሮ ወደ ውጭ ሀገር ብልኩማ ልጁ ግን ይድናል። ልጁ መቼም አይድነው። እናሰቃያለን።
ለምን እንደ ቅዱስ ሚካኤል እያለ?
በመቁጠሪያም ሆነ በምንም ሆነ ዝም ብሎ ነው ያው ነው ትላል።
ለምን?
ይሄ አሁን ጩኸት ነው።
ምን እያለ ነው ታዲያ?
ይሄ ጩኸት አይደለም። ወንድ ከሆናችሁ 300 ስግደት 41 ሰገድኩ ትላለህ። እንደዚህ እንደዚህ ደንሰሽ ደንሰ ወተ ወተ ሂደህ ከሴቷ ጋራ ሴት ከወንድ ጋራ ታንጠጣፋለህ። አንተ አሁን ሰው ነህ እንደ ወንድ? አንተ ወንድ ነህ እንደ አንተ አሁን እንደዚህ እያለን እኛ እንላለን እንዴ?
አትሄዱም አይደለ?
አንሄድማ።
ጸጥ ነው።
አዎ።
መተኛት ነው።
አዎ። አሁን እንዴት አድርገው እኛን ያጠፋሉ? እኛ መጀመሪያ ልጁ ላይ የገባን ነው በአየር ጋለን ነው።
የአየር ጋኔል ነው።
አዎ።
የአየር አጋንንት ማለት ነው። የአየር ጋኔል ማለት።
አሁን ከፈለጋችሁ አሁን እዚህ ጋር አየር ይገለበጣል።
ኧረ ተው።
ይገለበጣል፣ ይገለበጣል።
እንዴት ይገለበጣል?
አሁን ለቀቅ አድርጓ ይገለበጥ።
እንዴት ይገለበጣል?
እስኪ ለቀቅ አድርጓ።
አይ ቆይ፣
ዞር በል፣ ዞር በል።
ልትደበድቡ ነው?
አይ አይደበደብም።
አየር ላይ ልታቆሙት? አየር ላይ ልታቆሙት?
አይደለም፣ ለምን ይገለበጣል?
ለምን ትቆማለህ? ልትገለበጥ እዛ እሺ፣ ተገልብጣችሁ ምን ልትሆኑ?
አይደለም።
እንዴት ሆናችሁ?
ልጁን እንፈልጋለን።
ልጁን?
አዎ። ደሙን ነው የምንፈልገው።
ደም?
አዎ።
የልጁን ደም።
አዎ።
የት የት ገዳም አሰኝታችሁታል እስካሁን?
ገዳማት ተጨናንቋል። ቤተሰብ ግንማ ቤተሰብ እንደዚህ ወርውሮ መንገድ ላይ ለመጣል ነው የፈለገው።
ግን ቤተሰብ ጋር አንሄድም። ግን ምን የምንፈልገው ልጁን ነው። ልጁ ግን ጸሎት ያደርጋል፣ ይጸልያል፣ ይሰግዳል፣ ይቸገራል።
ልቡን
ትምህርት 10ኛ ክፍል ይባላል። ግንማ ምንም አይደለውም።
የለም።
የዛር አለ፣ የዝሙት አለ።
ዛሩ ነው የምትይዘው።
አዎ።
አይምሮን
ግንማ ልጁ ምንም አላወቀም።
ዛር እንዳለ ከእናት ከአባት እንዳለ ቤተሰብ ያውቃል።
አዎ። አዎ። አለ።
ገብር ይገብራችኋል።
እኛ አዎ።
ምንድን ነው የሚገብርላችሁ?
እንጨት ስር ምናምን እንገበራለን።
እንጨት ስር?
አዎ።
እናንተ እንጨት ስር ነው እንደምትገኙ?
አዎ።
ለምን?
ልጁን ይዘናል እኛ።
እንጨት ስር ነው የያዛችሁት?
አዎ። አሁን ይሄ የሚጮኸው አይሄድም። ውሸቱን ነው።
ውሸቱን ነው።
ዋው።
ለምን?
አይሄድም።
ጫት ስለሚቀሙ፣ ሲጋራ ስለሚቀሙ
አሁን ትሄዳለህ፣ አሁን ትሄዳለህ፣ ውሸቴን ነው።
አይሄዱም። ጫት ቤት ስለሚሄዱ እያስተማረ ነው እንግዲህ። ስለዚህ ምንድን አንዳንድ ጊዜ ሴጣንም ያው እንግዲህ ሲያዝ ይናገራል።
አለ
የቤተሰብ ዛር።
የቤተሰብ አለ። ፖሊሶች አሉ። ስንትና ስንት ፖሊሶች አሉ።
እነሱንም ይዘሃል?
አይ ይዘናል። ተጫውተን ነበረ፣ ተጫውተን ነበረ።
እነሱ ነው
ቤተሰብ ጋር አይሰማሙም።
አይስማሙም። ታባላላችሁ።
አዎ። አሁን እዚህ ያመጣው የእሱ ወንድም ነው።
እሺ።
የእሱ ወንድም ነው ያመጣ።
እሺ።
አመጥቷል እዚህ። እሱ ፌደራል ፖሊስ ነው።
እሺ።
እዚህ ኃላፊ ነው፣ ዋና እዚህ ቢሮ ነው የሚሰራ።
እሺ።
ከፈለጋችሁ ወደዚህ አምጡ ሰውን ከፈለጋችሁ ጠርታችሁ።
እንዴ ግን አታስማማቸው እንዴ? አትፈራውም እንዴ አንተ?
አስተምራለሁ እኔ።
ፖሊሱን አትፈሩም እንዴ?
ለቤተሰብ
ቆይ አዳምጡኝ። እናንተ ዛሩ ፖሊስ አትፈሩም እንዴ?
እ?
ፖሊስ አትፈሩም እንዴ?
ፖሊስ አንፈራም።
አትፈሩም ወይ? እንዴ ለምን?
አንፈራም።
ለምን? እኛ እንፈራለን።
እ?
እኛ እንፈራለን።
እናንተ ትፈራላችሁ።
እ?
አንፈራም።
እናንተ አትፈሩም?
እኛ የምንፈልገው ደም ብቻ ነው።
ደም ብቻ ነው።
አዎ።
ምን አይነት የሰው ደም?
ገዳማት ገብቶ ልጁ ገዳማት ገብቶ እንደዚህ ጸበል ረጩና እንዳሳቸው ማለት ነው። ጸበል እንደዚህ ረጩና ና እንደዚህ ጋለን ያለው እንደዚህ እንደዚህ ያለው እንደዚህ ያለው ናውጣ አለው።
አንተ ቁጭ አልክ።
እኔ ቁጭ አላልኩም። ልጁ እዚህ ጋር ተሰፍቶ ነበረ።
ፈንክተኸው
እንደዚህ ተገለብጬ
ፈነከትከው። ለምን አልታሰርክም ነበር?
በቃ እና ደሙን በዛ ጠጣው።
ጠጣኸው።
ጠጣው።
ዛር አይገብሩህም ነበር እንዴ እነሱ ቤተሰቦች?
ቤተሰብ አባት እናቱ ግንማ ወንጌሉን ውዳሴ ማርያሙን ምናምን ያነባል ያነባል።
አሁን አንተ የልጁን ደም መጠጣት የምትፈልገው ስላልገበሩህ ነው።
ይጸልያል። አለች። የእሷ ይትም አለ።
ስላልገበሩህ ነው።
እ?
ስላልገበሩህ በግ ምናምን ስላላረዱልህ።
ድሮ ያርዳል።
አሁን ተው።
አዎ። ቅዱስ ሚካኤልን ይከተሩና መጥቶ እስኪ ይላክ ወደ ቤተሰቦች ይላክ።
ማን?
እኔ።
ወዴት?
ወደ የእነሱ ቤተሰብ።
ለምን እልክሃለሁ? ለምን እልክሃለሁ?
እስኪ ጥሩና ቅዱስ ሚካኤል።
በቃ ይምጡ፣ አሁን ይምጡና እነሱ እዚህ መጥተው ከእነሱ ላይ ትሰበስባለህ።
አቅም የላቸው።
አቅም የላቸው።
ወንድሙንንም ፈንክተን መንገድ ላይ ዝም ብሎ እንደዚህ ቆሞ እያለ በጤፍ መጥቶ አንድ ወጣት መጥቶ ሌላ ወጣት መጥቶ ስራ እየሰራ እያለ ቆሞ ዝም ብሎ እንደዚህ እንደዚህ ፈዘ ቆሟል መንገድ ላይ።
እሺ፣ ደም ጠጣችሁ። ደም ጠጣችሁ። እሺ።
ጥርስ አባቱን እንደዚህ በቦክስ ጨረሰ።
መታ መታ
እንደዚህ አለና
ደም ፈልጋችሁ ነው። የእነሱን ደም ፈልጋችሁ ነው።
አዎ።
የቤተሰቡን ደም።
የቤተሰቡን ደም።
ያው እንግዲህ የቤተሰብ ደም ካለ ከአያት ከቅድመ አያት የሚገበር ካለ ግድ ነው። ያን አንዳንድ ጊዜ አሁን ስራ የሰው ልጅ በሽተኛ ሆነ የምንለው አያት ቅድማቶቻችን አምጥተው በእነሱ ባወረሱን መከራ ውስጥ ነው እኛ የምንሰቃየው ማለት ነው። እና ቤተሰብ ካለ አያት ቅድመ አያት አልፈዋል፣ እነሱ ስራቸውን ሰርተው ሄደዋል። አሁን እኔ አያት ቅድመ አያት የለኝምና የእነሱን መንፈስ እኔ አልቀበልም ብትል አብሮ ስለተወለድ እንደ ልቡ ነው የሚጫወትብህ። ግን ማመን፣ ንስሐ መግባት፣ መጸለይ፣ መስገድ፣ ቅዱስ ቁርባን መቀበል ያው ያጋልጠዋል ማለት። ቅዱስ ቁርባን አልተቀበለም ልጁ
ህፃን እያለ ተቆርቧል።
ህፃን እያለ አሁንስ ቢቀበል አሁን ቢቀበል
አዎ። እ? አሁንማ ትንሽ አመቱ ትንሽ ገፋ ብሏል።
እሺ።
የወንድ ዛር ምናምን አሁን እንደዚህ መተቶች ምናምን።
ቆይ አሁንም እናንተ ቅዱስ ቁርባን ልቀበል ነው። አሁን ንስሐ ሰጥተን እናቀብለዋለን ለልጁ ቅዱስ ቁርባን።
አቅም የለውም። ከየት አባቱ ሰርቶ ነው ማምቶ ነው ቁርባን የሚቀበለው እሱ?
ምን ችግር አለ? ገንዘብ ያስፈልጋል እንዴ ለመቀበል?
እ?
ለመቀበል
እናንተ አሁን ከፈለጋችሁ ታቆርባላችሁ።
አዎ እናቆርበዋለን።
ልጁን ወዳለሁ አለ። ወዳለሁ አለ።
እንዴ ክርስቶስ ደግሞ ይወደዋላ።
እ?
ከክርስቶስ ይወደዋል።
እሱ ይወዳል።
አዎ።
ከወደደማ ልጁ ከወደደማ ክርስቶስምማ ግን ይወዳል።
የቅዱስ ቁርባን ነገር ሲነሳ እንግዲህ ያንቀጣቅጣቸው ያማቸዋል።
አሁን ዝም ብሎ ቁሞ እያለ አሁን እጅ
እያንቀጠቀጠው ነው። ቅዱስ ቁርባን ሲሰማ ያው ነው እንግዲህ ቅዱስ ቁርባን የማይችለው ነገር የለም። አጋንንት ሌላውን ይችላል፣ ይደባደባል፣ ምን ይላል ምን ይላል፣ ግን ቅዱስ ቁርባን ላይ ሲደርስ ያቆማል ማለት ስራው ይከሽፍበታል። እና ምንድነው ስለዚህም ነው ቅዱስ ቁርባን ተቀበሉ። ያለ ቅዱስ ቁርባን ሕይወት የለም። አንድ ሰው ለፍቶ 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 ማህተቡ ከክርስቶስ ጋር የሚያገናኘው ቅዱስ ቁርባን ነው። ገባህ፣ ሰገድክ፣ ተንበረከክ፣ የዚህ ሁሉ ማሰሪያው ማህተቡ የጌታችን የኢየሱስ ክርስቶስ ቅዱስ ቁርባን መቀበል ያስፈልገናል ማለት ከአጋንንት እስራት ለመለየት የአየር አጋንንትም ሆነ የሰይጣን ራሱ ሳጥናኤል እንኳን ቢመጣ የአየር እዛ ሲኦል ገሃነም ያለው እንኳን ቢመጣ ቅዱስ ቁርባንን መቋቋም አይችልም። ለምን? የክርስቶስ ስጋና ደም ስለሆነ ያነደዋል፣ ያቃጥለዋል። ስለዚህ መዶሻ ማለት ነው ለሰይጣን መዶሻ። ስለዚህ ንስሐ እየገባን ቅዱስ ቁርባን ከእንደዚህ አይነት አጋንንት ቤተሰብን ከቤተሰብ ከሚያባላ፣ ቤተሰብን ከቤተሰብ ከሚያጋድል፣ ቤተሰብን ከቤተሰብ ከሚለያይ መንፈስ ሰላምን ፍቅርን አግኝተን ለመኖር ንስሐ ገብተን ወደ ቅዱስ ቁርባን መቀበል ያስፈልገናልና እሺ ልጁን አሁን ምንም ስራ የልጁን ደም እንዳታፈሱ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቅዱስ ኤልሻዳይ አዶናይ ያህዌ ኢየሱስ ክርስቶስ በናዝሬቱ በኢየሱስ ክርስቶስ ስም ግንባር ላይ አስሬያቸዋል። ወንድሙንም ከሰው እንዳታጣሉት፣ አሁን እንዳታጣሉት ከሰው።
ወንድሙ
እሺ። አይ ታሰርኩ ታሰርኩ በኢየሱስ ክርስቶስ ስም አሰርኩ።
ይደበድቡ በደንብ፣ እኛም በደንብ ይደበድቡ።
ይደብድቡን።
አዎ።
እኔም አለምደበድባቸዋለሁ እንዳታጣሉት ነው የምልህ።
በመቁጠራቸው ሆነ በመስቀላቸው ሆነ ይደበድቡ።
ለምን?
ልጁ ገዳማት ገብቶ ስንትና ስንት ታማሚ አልጋ ቆራኛ የሆነውን እንደዚህ ነው ተሸክሞ ተሸክሞ ወደ ጸበል ቦታ መወስደው።
እና እናንተ መልካም ስራ አላቃጠላችሁ።
እኛ በዛን ሰዓት ግንማ እናሰራለን፣ ልጁን እናሰራለን። ግንማ ለልጁ ችግር የለውም። እኛ የቤተሰብ ነው።
አብሮ ተዋህዷል። አብራችሁ ተዋህዳል። አብራችሁ ተወልዳችኋል። ግድ የለም አንድ ቀን ቅዱስ ቁርባን ሲቀበል ትወጣላችሁ።
አስቀብለዋል።
እኔ አስቀብለዋለሁ።
እርሳቸው ያስቀብሉ። እርሳቸው በመቁጠራቸው ሆነ በመስቀላቸው ሆነ ባርኮ ለሱ ያባርኩ በቃ የምንፈልገው ይሄን ነው።
እኮ የምትፈልጉት በዛ ጊዜ ነው። በቃ ትለቃላችሁ። ራሳችሁ አቅርቡት፣ ራሳችሁ ቀድሳችሁ ራሳችሁ ካቆረባችሁት እንለቃለን ነው የሚለው። እንግዲህ ያው አንድ እግዚአብሔር አለ ንስሐ ይገባና እንትን ይላል።
እስኪ ይባርኩና ወደ ልጅ እንዳነና ወደ ቤተሰብ እንዳነና
ምንም ስራ እንዳትሄድ በጌታ በኢየሱስ ክርስቶስ ስም የታሰርኩ ነሽ። በቃ ታስረሃል። ሕፃን ሉሲፈር ነው። መተት የምን መተት? የጠንቋይ የት ሀገር? ሽርካ ና እስኪ ወይ ሽርካ ምን ነው? ሽርካ የሽርካ መተት ነው። ለምን ያስከው ልጁ?
ትምህርት ምንም አይልም።
ትምህርት ይማራል። ሌላስ?
ለእናት አባቱ ይታዘዛል እንዳይታዘዝ።
ለእናት አባቱ ይታዘዛል እንዳይታዘዝ። እሺ ትምህርቱን እንዳይማር። እሺ እናትና አባቱን እንዲጠላ።
አባቱን እንዲጠላ።
ሌላስ? እሺ ሌላስ? ጆሮአችሁን ልቀቁት። ሌላስ?
ሌላ ከእናት አባቱ ጠፍቶ የትም እንዲቀር።
ከእናት ከአባቱ ጠፍቶ የትም እንዲዞር። ምን አውሬ ለአውሬ ልትሰጡት ነው? የት የት?
እንዲሁ ተንከራቶ እንዲቀር።
ተንከራቶ እንዲቀር። አንተ መተቱን ነው የምታደርገው? ለምን?
በቃ።
ስንት መተቶች?
56።
56 መተት። 56 መተት። ምን አረጋችሁ? ልጁ ይሄን ያህል ምን አልበደላችሁ? ሕፃን ልጅ ነው ገና። ምን ነው አያስፈልግም?
እናት አባቱ ይታዘዛል።
እና ቢታዘዝ ምን አገባችሁ እናንተ? ልጅ የላችሁ እናንተ የሰራችሁት?
ቀንተንበት ነው። ቀንተንበት ነው።
ቀናችሁበት። እሺ አሁን ትሄዳላችሁ 56 እሺ በርከክ በሏ።
እንሄዳለን።
በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል እንገባለን።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል። እግዚአብሔር ይገስጽህ።